ቅድም እንዳለ ስለ ዛሬ አራዳ ወይም ኢትዮጵያዊ አራዳ አምስት ነጥቦችን ተናግሯል። እኔ ኢትዮጵያዊ አራዳ ገመና የለውም። ገመና እና እንዴት እንደሆነ ዛሬ ስለ ገመና ነው የምናገረው። ብዙ ነገሮቻችን ላይ ችግር የፈጠረው ገመና ይመስለኛል። በነገራችን ላይ በገመናና አይነኬ ወይም taboo መካከል ልዩነት አለ። Taboo የሚባለው ወይም አይነኬ የሚላቸው ነገሮች ማህበረሰቡ ተስማምቶ የማይላቸው፣ በአደባባይ discuss የማያደርጋቸው ነገሮች ናቸው። Taboo የሌለው society የለም። ሁሉም taboo አለ። እኛ ጋር taboo ያልናቸው ሌሎች ጋር በደንብ በአደባባይ ይነገራሉ። ሌሎች ጋር ደግሞ taboo ወይም አይነኬ የሚደረገው እኛ እንናገራቸዋለን። ገመና ግን ይሄ አይደለም። ለመነሻ እንዲሆን ገመና የሚለውን ቃል አረባቡ ራሱ የተለየ ነው። በጣም የሚገርም ነው። በዚሁ አስቤ አንድ መዝገበ ቃላት ላይ ሳየው የከሳቴ ብርሃን ተሰማ መዝገበ ቃል ላይ ገመነ ከሚለው ቃል የመጣ ነው ይላል። ገመነ የሚለው ቃል በዕለት ተዕለት ተግባሩ ወይም ስራው ተናደደ፣ ተቃጠለ፣ ተበሳጨ ማለት ነው። እንግዲህ ይሄ ወደ ስም ሲረባ ገመና ሲሆን ብስጭቱ፣ ንዴቱ መሆን ነበረበት። የሚገርመው ገመና የሚለውን ቃል የሚፈታው ይሄንን የዕለት ተዕለት ብስጭቱን ሸፈነ የሚል ይጨመርበታል። ኃጢአቱን ነውሩን ሸፈነ። እኔ ያ ሰውዬ ኃጢአቱን ነውሩን ሸፈነ ሳይሆን ጠረገ የሚል ትርጉም ቢሰጠው ኖሮ ሕይወታችን ይለወጥ ነበር ብዬ አምናለሁ። ምክንያቱም ሁሉም ሰው ለመጠረግ ነውሩን ለማጽዳት ይተጋ ነበር። አሁን ለመሸፈን ነው። ገመና የሚለው ለመሸፈን ነው የምንጠቀምበት። ገመና ከቤተሰብ ይጀምራል ወይም ከግለሰብ ይጀምራል። ለምሳሌ አንዱ ፍቅረኛውን አውልቆ አውልቆ ሲጥላት በማግስቱ ጓደኛዋ ስታገኛት ምን ሆነሽ ነው ትላታለች። አይ እንደዚህ መቼስ እንደዚህ ያደረገሽን ፖሊስ ጋር ሄደሽ ተናግረሽ መሆን አለበት። አስቤ ነበር ግን ያው ምን ላድርግ ብለሽ ነው የራሴ ሆነብኝ፣ እጮኛዬ ነው። ወይ እሱንማ እንዴት ታደርጊያለሽ? ገመናሽን ይቀራል። ስለዚህ በእኛ society ውስጥ ከግለሰብ ጀምሮ ገመና የግፍና የነውር መቋጠሪያ ከረጢት ሆኖ ያገለግላል። ይሄ ደግሞ ከፍ እያለ በድርጅት፣ በቤተሰብ፣ በመስሪያ ቤት። ድሮ ገመና ጓዳ ውስጥ ነበር የሚደበቀው። አሁን መንግስትም ገመና አለው፣ ድርጅትም ገመና አለው። አንድ የሐረር ልጅ ዲሬክተር ሆኖ የሚሰራበት ትምህርት ቤት ውስጥ ያ ሰው ዲሬክተሩ የመጀመሪያው ዲሬክተር ማለት ነው ሲለቅ ያ ወጣት ሰው ይሾማል። ዲሬክተር ሆና የግል ትምህርት ቤት ነው፣ ባለቤቷ ትሾመዋለች። ከዚያ በኋላ አንዱ ለካ ዲሬክተር መሆን ይፈልጋል። የኬሚስትሪ አስተማሪ ነው እና በሄደበት በወጣበት ያወራል፣ የልጁን ስም ያጠፋል። ከዛ 10 ደቂቃ መስረቅ ጀመረ። 10 ደቂቃ እየሰረቀ 10 ደቂቃ እየዘገየ ይገባል፣ እየቸኮለ ቀድሞ ይወጣል። 20 ደቂቃ ከ40 ደቂቃ period ላይ ከዛ ዲሬክተሩ ይናደድና ስብሰባ ይጠራል። ሰዓት እየሰረቃችሁ ነው፣ ስራችሁን አፍጣችሁ ስሩ ሲባል መጀመሪያ እጁን ያወጣው ያ የሚዘገየው መምህር ነው። ይሄ እኮ የአስተዳደር ስራ አለማወቅ ነው እንጂ ይሄ በአንድ ደብዳቤ አንተ አሁን ብታቅ አለ ባለቤቱ የግል ትምህርት ቤት ነው ቁጭ ብሏል። ብታቅ ማስጠንቀቂያ ትጽፋለህ። መጀመሪያ ማስጠንቀቂያ፣ ሁለተኛ ማስጠንቀቂያ፣ ሶስተኛ ማስጠንቀቂያ፣ ከዛ ማባረር ነው። ይሄን የተማሪዎች ውድ ሰዓት ከረፍት በኋላ ነው ሰውየው ተማሪዎች በትኖ ስብሰባ ያካሄደው። ውድ ሰዓት 3 ክፍለ ጊዜ ወስደህ ሰብስበህ በጣም የሚያሳዝን ነው ሲለው፣ ያኛው ቅድም እንዳለ ያለው አይነት ኢትዮጵያ ያራዳ ነበረ ዲሬክተሩ። በዛ ላይ የሀረር ልጅ ነው። እናት እንዲህ ትሁን፣ እንዲህ ያረከው አንተ ነህ። ይሄ የሆነ ነገር ነው የምነግራችሁ፣ ውሸት አይደለም የምነግራችሁ፣ የሆነ actual ነገር ነው የምነግራችሁ። እንዳውም ስብሰባው ተበትኗል፣ በቃ አንተ ነህ አረገዋለሁ ብሎ ቢለመን ቢሰራ ስብሰባው ተበተነ። እንዲህ የሚያደርግ ሰው አለ ወይ? እንዲህ የሚያደርግ ሰው የለም። ገመና ስብሰባ ላይ እኮ ግምገማ እኮ የፖለቲካ ገመና መሸፈኛ ነው። ትልልቅ ነውር ይሰራና አንዳንድ መስሪያ ቤት ከዛ በኋላ ተገማግመናል ይለዋል። ተሸፈነ ማለት ነው። ሌላ የነውር ምዕራፍ ይጀምራል። ያኛው በቃ ተቀመጠ። ለማጽዳት አይደለም። ምክንያቱም ገመና ማለት ነውር ብቻ ማለት አይደለም፣ መሸፈን ማለት ነው። ማጽዳት ማለት ነው። ገመና ያሳደጋቸው ልጆች ወይም የሚንከባከቡት እምላቸው ሁለት ነገሮች አሉ። ገመናን በደንብ ቆሞ እንዲሄድ የሚያደርጉ አንዱ ማስመሰል ነው። ሌላው ስም አለመጥራት ነው። ስም አለመጥራት በጣም የሚገርመኝ ነገር ስም አለመጥራት የማናድግበት አንዱ ምክንያት የሚመስለኝ ጥሩ ጥሩ ሰው ጥሩ ሲሰራ እዚህ ጋር ለምሳሌ ይሄ ዝግጅት እንዲህ እንዲሳካ ያደረጉት እነከሌ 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 ናቸው፣ እዚህ እንሸልማቸዋለን። ይሄ ዝግጅት እንዳይሳካ ያደረጉ አንዳንድ ኃይሎች ቢኖሩም አንዳንድ ሰዎች ቢኖሩም ለምንድን ነው የማንጠራቸው? እንዴ? አንድ ጊዜ ፕሮፌሰር መስፍን በአንድ ፕሮግራም ላይ interview ሊደረጉ ሬዲዮ ላይ ኤፍኤም ሲጠሩ የመጀመሪያው ስም እጠራለሁ፣ የጠራሁትን ስም መለወጥ መቁረጥ አይቻልም። በዚህ ከተስማም እከሌ እያልኩ ነው የምናገረው። ተስማምቶ interview ተደርጎ ተላለፈ። ስም እየጠሩ አንዳንዱ እየዘገነነው እያዳመጠ እሳቸው ለተናገሩት ማለት ነው። እማናድግበት ምክንያት ይሄ ነው። ስም አንጠራም። ስም ያለመጥራት ግልብ እንድንሆን ያደርጋል። ግልብነትን ያጎናጽፋል። ግልብነትን ያጎናጽፋል ስል አንድ ነገር ትዝ አለኝ። በቀደም በአንድ ኤፍኤም ሬዲዮ ይሄ ወጣቱ አለ፣ ይሄ ትውልድ በተለይ ወጣቱ የስነ ምግባር ዝቅጠትን ተቀዳጅቷል ሲል ሰማሁት። ዝቅጠትን ተቀዳጅቷል። መቀዳጀት ለጥሩ ነገር ነው። እንዴት ነው ዝቅጠትን የሚቀዳጀው? ገመናውን አወጣሁት፣ ይቅርታ። ስም ያለመጥራት የእውነትና የእውቀታችንን ሽንቁር የምንወትፍበት ነው። ስም አለመጥራት። ምክንያቱም አሁን ጋዜጠኛ ይመጣና አሁን እየተከሰተ ባለው ወቅቱን ባልጠበቀ ዝናብ በሚቀጥለው ዓመት ኢትዮጵያ ውስጥ አዝመራው ሊጎዳ እንደሚችል አንዳንድ ኦሞ አካባቢ የሚኖሩ ገበሬዎች ተናገሩ ይላል። አሁን የኦሞ ገበሬ ስለሚቀጥለው ዓመት አዝመራ ምን የሚያውቀው ነገር አለ? ተናገረ የሚባል ነገር የለም። እስቲ አሁን ግቡና አንዳንድ ሰዎች ተናገሩ። ይሄ ማለት አትጠየቅም። አሁን talk show ላይ ምን ይባላል? ጋዜጠኞች ላይ ማየታችሁ እንደሆነ አንተን እኮ እንዲህ እንዲህ ብለው የሚያሙህ አሉ። እዚህ ላይ ምን ማስተባበያ አለ? ጋዜጠኛ ማይክራፎን ይዞ የሚያሙህ አሉ። ሰውየው ከሐሜቱ ጋር እየኖረ ነው። የሚጠየቅ ካለ አንብቦ ነው መጠየቅ ያለብህ። እንዲህ ብለው ለሚያስቡ ሰዎችስ ምን መልስ ትሰጣለህ? ይሄ እኔ አይደለሁም፣ እኔ አይደለሁም፣ ስም አልጠራሁም፣ እከሌ አላልኩም፣ መሸሻ ነው።
እንዲህ አይነቱ ባህል ከእውቀት ያሸሻል። በገደምዳሜ ይሄ በአካባቢው መኖርን ያመጣል። በገደምዳሜ actual እንትኑ ላይ እንደዛ አይነት እኮ ኑሮ ነው እኮ የምንኖረው። ጥንቅቅ ያለ እውቀት ትምህርት ቤት ሲገባም ዲግሪውን ማግኘት ነው። ትምህርቱ ገመና ነው። Interview ላይ ነው ገመናው የሚገለጠው ወይ አንድ ነገር ሲመጣ ነው። እና በጠቅላላው ትልቁ እድር ለምሳሌ አንድ የሰፈር እድር የገዛው ድንኳኑ እንኳን ትልቅ ነው፣ አይደበቅም። እቃው እያለቀ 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 ኩባያው፣ ብረት ድስቱ እየመነመነ ስብሰባ ይጠራል። ከዛ እረ የእድሩ እቃ አለቀ። መጀመሪያ እጁን የሚያወጣው ቅድም እንዳልኩት እቃው ቤቱ ያለው ሰውዬ ነው። ይሄ ነውር ነው፣ መመለስ አለባቸው። መዝገቡ ላይ እኮ የወሰደውና የመለሰው ስም አለ። የእድሩ ዳኛ ያንን ለምን እንደማይጠራ እንደማያነብ አይገባኝም። መጨረሻ ላይ መደምደሚያው የሚሆነው በሉ የወሰዳችሁ ሰዎች በወር ውስጥ እንድትመልሱ ይባላል። ስም አይጠራም። ስብሰባ የማይፈልግ ነገር ነው። ይሄ አሁን እስከ አገር ድረስ ሄዷል። እስከ አገር ድረስ ሄዷል። አንዳንድ ትልልቅ ስብሰባዎች ላይ አሁን እንዳው የበቀደሙን ያለፈውን እንኳን የኢህአዴግ ስብሰባ ብታዩ እስካሁን የታዩ የለውጡ በጎ ነገሮች ተስፋ የሚያሰጡ ናቸው። ለዚህ ምን ስብሰባ ያስፈልጋል? አዎ ጥሩ ከሆኑ ተስፋ የሚያሰጡ ናቸው። መፈናቀሉ በቁጥጥር ስር መዋል አለበት። አዎ ይሄም እንትን አያስፈልገውም። በሙሉ መግለጫው ስብሰባ የማያስፈልግ ነው። የደበቁት ገመና አለ። ያንን መሸፈኛ ነው። አሁን ብዙ ነገር እየበዛ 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 ሲሄድ ያንን መሸፈኛ ስብሰባ ተደረገ፣ ተሸፈነ። So ገመና ለእድገታችን ሁሉ ጸር የሆነው እሱ ነው። አንጠራውም። ይሄ ስም ያለ መጥራት የእውቀትና የመረጃ ልቅነት ያመጣል። ልቅነት አሁን እኮ ሚዲያውን ብታየው ስለ እያንዳንዱ ነገር የሚናገሩት ሰዎች የተለየ ነገር የሚያመጡ ሰዎች አይደሉም። ጋዜጠኛው ያንን ፕሮግራም የሚሸፍንለትን ሰው ነው የሚፈልገው። በተለይ ደግሞ በስም ማንጠራ ስለሆነ አሁን አንዳንድ ብለን የምናቀርባቸው ነገር ለዚህ አንዱ ነገር ምን መሰላችሁ? አጠቃላይ የወል ስም፣ የግለሰቦች ስም እንደማንጠራው ሁሉ የወል ስም ደግሞ ለመፈብረክ የሚቀድመን የለም። ትዝ ይለኛል የካቲት 22 83 ነው መሰለኝ፣ no፣ ሰኔ 22 የኢትዮጵያን የሽግግር መንግስት ቻርተር ለማጽደቅ ስብሰባ ነበረ። አልረሳውም በተለየ ምክንያት ያን ቀን። እና ቻርተሩ ላይ መጨረሻ ቻርተሩ ሲነበብ ይሄንን ቻርተር ተግባራዊ አድርጎ ዲሞክራሲን አስፍኖ ቋሚ የሆነ መንግስት ለማምጣት ይላል፣ አንዳንድ ጸረ ቻርተር ኃይሎች የሚያደርጉትን የሚፈጥሩትን ተቃውሞ መቋቋም ያስፈልጋል ይላል። ጸረ ቻርተር፣ ቻርተሩ ገና ሳይወጣ ይሄን ምን ማለት ነው? መንግስት እዛ ውስጥ የሚከታቸው ሰዎች አሉት ማለት ነው። ገና ሳይወጣ ሰዎች አሉት። ከዛ እየወሰደ እዛ ውስጥ ያረግሃል አንተን። እዛ ትልቅ ስም አለ። መሆን ያለበት ቻርተሩ ወጥቶ ሰዎች ቻርተሩን ሲቃወሙ ነው ጸረ ቻርተር አንተ ነህ የሚባለው። ሳይቃወመው ቃሉን ካዘጋጀህ ቃሉን አታስቀምጠውም። የመጀመሪያው የግፍና የአምባገነንነት መጀመሪያ ያ ነው። ቃል ከሰራህ ከዛ ማንን እዚህ ላድርገው፣ ቆይ አንተን አዝጋ ግባ፣ አንተን አዝጋ ግባ እያልክ ሰው መፈለግ። ይሄ ጸረ አብዮት አለ፣ ጸረ ሰላም አለ፣ ጸረ ልማት አለ። በስም አንነጋገርም። በእነኚህ በቡድን ነው የምንናገረው። So ይሄ ትልቁ ችግራችን ነው፣ ስም ያለመጥራት። ሁለቱ ናቸው። ማስመሰልን ጠርጃለሁ። ማስመሰል ዋናው እንትን ተግባርን ያቀጭጫል፣ ለውጥን ያቀጭጫል። አንድ ጊዜ ትዝ ይለኛል፣ የዛሬ ስንት ዓመት እንደሆነ እኔ እንጃ፣ ስታዲየም ውስጥ የኳስ ግጥሚያ ሳይ አንዱ ተጫዋች ነጭና አረንጓዴ ተቀብቶ አየው ጸጉሩ ላይ።
ደግነቱ ወዲያው 3 ቀን ነው 4 ቀን ሳምንት ከቆየ በኋላ ታጥቦታል። ጌታ ይባርከው። አንድ የናይጄሪያ ተጫዋች ነበር እንደዛ የሚያደርግ፣ ታውቁት ትችላላችሁ። አውሮፓ የሚጫወት ነው። በጣም የታወቀ ተጫዋች፣ በሀገር በድሮ በእኛ በኢትዮጵያ የሀገር በጀት እየተከፈለው በየወሩ የሚጫወት ነው። ይሄ ሰውዬ አያችሁ ይፈልጋል እንደዛ መሆን፣ ግን ከባድ ነው። ስራ ይጠይቃል፣ መለወጥ ይፈልጋል። ቀላሉ ነገር ሁለት ጣሳ ቀለም ገዝቶ መቀባት ነው። ማስመሰል ቀላል ነው። ልጆቻችን ባጂዮን እንዲሆኑ የምንፈልገው፣ አንድ ሰሞን ባጂዮ የገነነበት ሰሞን ላይ እዚህ ጋር ትንንሽ ነገር ጉዱር ያደረጉ ልጆች ፈልተው ነበር። አባትየው ይዞ ይሄዳል። አባትየው ጸጉሩን ከሚያረዝምለት የእግር ኳስ ማሰልጠኛ ቢያስገባው ይሻላል። ይሄ ምክንያቱም ያ ገንዘብ ይጠይቃል። ልጁ ይፈልጋል እኮ እንደ ባጂዮ መሆን፣ ኳስ ሲለው ቆይ መጀመሪያ ጸጉርህ ምናምን ወጪ። So የምር የምር አይደለም። ይሄ የማስመሰል ትልቁ ትልቁ ችግር እድገትን እውቀትን ያቀጭጫል። መሆንና ማስመሰል የተለያዩ ነገሮች ናቸው። መሆን እና ማስመሰል የተለያዩ ነገሮች ናቸው። የምንመስለውን ነገር ልንሆን አንችልም። የምንሆነውን ነገር ግን እንመስላለን። እግር ኳስ ከልብ የሚጫወት ሰው ከሆነ ተጫዋች ይመስላል። ተጫዋች የሚመስል ግን እግር ኳስ ተጫዋች መሆን አይችልም። So ለመሆን ነው መሰራት ያለበት፣ ለማስመሰል አይደለም፣ ለመምሰል አይደለም። እኛ ሀገር በጣም የገነነው ነገር ቢሆን ማስመሰል ነው። ዘፋኞቻችንን ብትመለከቱ እንደዚህ አይነት ነገር አለ። So ማስመሰል ለውጥን አንዳንድ ጊዜ አሁን ስለዚህ ስለ ለውጥ ስናስብ ከልብ ለምሳሌ ባለፈው 27 ዓመት ውስጥ ግፉን፣ መከራውን ወይም ደግሞ አፈናውን በተለያየ መንገድ የምንቃወም ከሆነ አሁን ለውጡ ሲመጣ የግድ መቃወም የለብንም፣ የግድ መደገፍ የለብንም። አንድ positive ነገር እኔ የማየው ምንድን ነው? እዚህ ለውጥ ላይ አንድ positive የሆነ ነገር ደግፈን ና እንነጋገር እስካለኝ ድረስ ሰውየው ሄጄ አናግረዋለሁ። ምንድን ነው ችግሩ? ምንድን ነው ችግሩ? ለመጣላት ለመሰዳደብ ምን ጊዜም ጊዜ አለ። ለፍቅር ነው ጊዜ የሌለው። አንዴ በቦክስ ከተማታ በኋላ ለመነጋገር ጊዜ አይኖርም። ነገር ግን ደግፈኝ ሲልህ፣ እንነጋገር ሲልህ ሄደህ ትናገራለህ። አሁን ያሉት የለውጡ ኃይሎች እንነጋገር እስቲ ችግሩ ምንድን ነው ብለው ሲሉ ትሄዳለህ። እንደዚህ ነው ችግሩ ትላለህ። ዱባም ከሆነ ይጠፋል፣ ሽልም ከሆነ ይገፋል ነው አይደል የሚባለው። ይሄ ነገር ዱባ ከሆነ ይጠፋና ነገ ምን አባክ ነው ያልከው ይመጣል። ያኔ እንሰዳደባለን። ጊዜ አለ። ጥሩ ነው እና ሽልም ከሆነ በዚሁ ሂደት ይገፋና ያሰብነው ቦታ እንደርሳለን። ብዙ ጊዜ የማየው ጊዜ ያለ ጊዜው ማድረግ ለሁሉም ጊዜ ቢሆን ጥሩ ነው። So ትልቁ እኛ ሀገር አሁን እኔ እንደ ይሄ በፖለቲካዊ ለውጥ ብቻ አይደለም፣ በማህበራዊና በባህላዊ በማህበረ ባህላዊ ኑሯችንም ትልቁ problem ይሄ ገመና የምንለው ነገር ነው፣ የምንሸፍነው ነገር ነው። ገልጠን መነጋገር ያለብን ይመስለኛል። ገልጠን መነጋገር ያለብን ይመስለኛል። ገመና መኖሩ ከምን አጎደለን ስንል አንደኛ ከእውነታ አራቀን። ፍቺውም ብያኔውም ሸፈነ ስለሚል ሸፍነው አስቀመጥንና ነውሩን ረሳ ነው መሰለኝ ጓዳችን ያለ ነው። እንደ ገበና እየሸፈን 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 የረሳ ነው ይመስለኛል። ያንን መጀመሪያ ያንን መነጋገር ማጽዳት ያስፈልጋል።
ያንን ስንረሳው ያልሆነውን መምሰል ያምረናል። ያልሆነውን መምሰል ያምረናል። ድሮ ከባህላዊ አስተሳሰብ ጋር በተያያዘ ገጠር ነበር ማስመሰል። ለምሳሌ አመት በዓል ሲሆን ትልቁን በሬ እንትን ሙክት እዚህ ታስርና ትንሿን ግልገል ታድራለህ። እንደዚህ ይሄ culture አሁን በመንግስት ደረጃ ሆኗል ማስመሰል፣ በድርጅት ደረጃ ሆኗል ማስመሰል። እንደዚህ ሲሆን ደግሞ አንዳንድ ጊዜ sacrifice የምናደርጋቸው፣ መስዋዕት የምናደርጋቸው ነገሮች አሉ። በተለይ በድርጅት ደረጃ፣ በመንግስት ደረጃ ገመና መደበቅ ስንጀምር የማህበረሰቡን ፍላጎትና መብት ነው መስዋዕት የምናደርገው። አንድ ለምሳሌ ገመና መሸፈን በ27 ዓመት ውስጥ ኢትዮጵያ ውስጥ ስንት ሚኒስትር ነው ከሚኒስትርነቱ ተነስቶ ሰው ሆኖ ያያችሁት? ሰው ሆኖ መምህር የነበረው ሰውዬ ሄዶ አገልግሎ ሲያበቃ ተመልሶ መምህር ሆኖ ታይታችሁ ታውቃላችሁ? ወይም ደግሞ ታጋይ የነበረው ሰውዬ ተመልሶ፣ ለነገሩ ሌላ ትግል ነው ያው፣ እንደዚህ የለም። የሚገርመው የግብርና ሚኒስትር የነበረው ችግር ሲፈጥር ገመናውን ይሸፈንና የኢንዱስትሪ ይሆናል። ምናልባት ጥሬ ሀብቱ የት እንዳለ ስለሚያውቅ ይሁን አላውቅም። ከፈለገ 27 ዓመት ይሄ የህዝብን ፍላጎት sacrifice ማድረግ ነው፣ መስዋዕት ማድረግ ነው፣ ገመናን ለመሸፈን ሲባል። So ገመና ከእውቀት ያርቃል፣ ከእውነት ያርቃል፣ ያልሆነውን እንድንመስል ያደርገናል። ገመናችንን ለመሸፈን የምናደርገው ነገር የዕለት ተዕለት ኑሯችን ይሆንና፣ መምሰል ኑሯችን ይሆንና ሳንኖር እናልፋለን። በግለሰብ ደረጃ ሳንኖር እናልፋለን። ለዚህ ጋር ለምሳሌ መላጣ ያለበት ሰው ወይ እንደኔ ሙልጭ አድርጎ እንደመላጨት ከዚህ ከኋላው እየተበደረ ጸጉሩን እዚህ እየደፋው መላጣ ሳይሆኑ መሆኑን እንኳን ሳያቅ ወይም ሳያሳይ ሊሞት ይችላል። ይሄ አሁን ትንሽ ነገር ነው የሚመስለው። በትልልቁም እንዲሁ ነው። ለምንድን ነው የማናሳየው? የገበናችን እኮ ኃያልነት፣ እኛ እኮ እንኳን የገበና የራሳችንን የፈጣሪን ገመና እንሸፍናለን። ኢትዮጵያውያን የፈጣሪን ገመና፣ ቤት ውስጥ አካለ ስንኩል ሆኖ ጉድለት ኖሮ የተፈጠረን ሰው እድሜ ልኩን ቆልፈን እናስቀምጣለን። ያን ተቀብሎ እንዲኖር ከማድረግ ውጪ ለምን? ገመና ነዋ። የልጁ ህይወት አይደለም፣ የአሳዳጊዎቹ ገመና ነው። እስከዛ ይሄዳል። So ገመናችንን፣ የነውር ከረጢታችንን መፍታት አለብን። ገመናችንን ማጽዳት አለብን። ይሄን ለማለት ነው። አመሰግናለሁ።